ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁን የተከበራችሁ የእሳቱ ቤተሰቦች፣ ለዕለቱ የያዝናቸው መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ፋኖ ጋር ለመድረስ እኛም ማለፍ አለባችሁ ያሉ የአድማ ብተና አባላት የብርሃኑ ጁላን ካምፕ አስክሬን እየሞሉ መሆኑ ተሰምቷል። በባህር ዳር ከተማ የአገዛዙ ሰራዊት እርስ በራሱ ተኩስ ከፍቶ መጨራረሱ ሲነገር በርካታ ኃይልም ከካምፑ ውስጥ መጥፋቱ ነው የተነገረው። አማራን እንኳን ትጥቁን ቀበቶን እናስፈተዋለን በሚል እቅድ መንግስት የጀመረውን ጦርነት ራሱን እየለበለበው ቀጥሏል። ፋኖን ለመከፋፈል አቅዶ ሲሰራ የነበረው አገዛዙ ሳይሳካለት ቢቀርም አሁንም የመከፋፈል መርዙን እየረጨ ነው የሚገኘው። ያም ሆኖ ግን ነገሮች ባልታሰበ አቅጣጫ እየተገለባበጡ ናቸው። ሽመልስ አብዲሳ ናዝሬት ላይ ፋኖ 4 ኪሎ የሚገባው በእኛ አስክሬን ላይ ተረማምዶ ነው የሚል ፉከራና ጭንቀት የቀላቀለበት ንግግር ባደረጉበት ወቅት የፋኖ ግስጋሴ ደግሞ ወደ አዲስ አበባ እየከነፈ ነው። በፕሬዝዳንት አረጋ ከበደ አፍንጫ ስር ባህር ዳር ሌላ ኦፕሬሽን ፈጽሟል ፋኖ። ባህር ዳር ሰባ ሰሚት አካባቢ ምሽት ላይ ከፍተኛ የተኩስ ድምፅ ሲሰማ እንደነበረ ነው የዜና ምንጫችን የገለጸው። የተኩስ ድምፁ ምክንያት ደግሞ የፋኖ ኃይሎች ድንገተኛ ኦፕሬሽን መሆኑም ታውቋል። ትናንት ምሽት ባህር ዳር ከተማ ሰባተሚት ማረሚያ ቤት አካባቢ ከፍተኛ ተኩስ ተከፍቶ አካባቢው በተኩስ ሲናወጥ ማምሸቱን የገለጹት የመረጃ ምንጮች እንደሚሉት ከሆነ የተኩሱ መነሻ ብዛት ያላቸው የአድማ ብተና አባላት ከስምሪት ቦታቸው ላይ ከነትጥቃቸው በመጥፋታቸው ወደ ፋኖ በመቀላቀላቸው መሆኑ ሲነገር፣ በክስተቱ የተደናገጠው የብርሃኑ ጁላ ሰራዊት አሰሳ እንዲደረግና ከተገኙም እርምጃ እንዲወሰድባቸው የሚል መመሪያ ማውጣቱን ተከትሎ በካምፕ ውስጥ የነበሩ የአድማ ብተና አባላት አሁን ከስምሪት የጠፉ ጓዶቻችን በይፋ ፋኖ ሆነዋል፣ ስለዚህ እነሱ ጋር ለመድረስ መጀመሪያ እኛን ማለፍ አለባችሁ በማለት አለመግባባት በመፈጠሩ ተኩስ የመከፈቱ ምክንያት እንደሆነም ታውቋል። ጓዶቻችንን አሳልፈን አንሰጥም ያሉ የአድማ ብተና አባላት በከፈቱት ተኩስ የብርሃኑ ጁላ ካምፕ በድንጋጤ ከመናወጥ ባለፈ በርካታ የራሱ ሰራዊት አባላት ረግፈው ካምፑን በአስክሬን እንደሞሉት የገለጹት የመረጃ ምንጮች በተኩሱ ልውውጥም ብዛት ያላቸው ተጨማሪ የአድማ ብተና አባላት ከካምፑ መጥፋታቸው ተነግሯል። ተፈራ ማሞን አድኖ እንዲያመጣ ወደ ሸዋ የተላከው ሌላኛው የአገዛዙ ልዩ ጦር ደግሞ ታድኖ እየተደመሰሰ መሆኑን 4 ኪሎን አስጨንቋል። ያቀደ ሁሉ የከሸፈበት የአገዛዙ ጦር ጀኔራሎች በውስጣችን ያላወቅነው ከሃዲ አለ፣ ያቀድነውን በሙሉ ቀድሞ ለፋኖ እያደረሰ ተቸግረናል ማለቱ የተሰማ ሲሆን በሸዋ የአገዛዙ ኮማንድ ፖስት በጥርጣሬ መሙላቱም ታውቋል። አንዴ ሞቅ እያለ ሌላ ጊዜ ደግሞ ጋብ እያለ አንድ ዓመት የዘለቀው ጦርነት አሁንም እንደቀጠለ ቢገኝም በጀኔራል ተፈራ ማሞ ፋኖን መቀላቀል ነገሩን ያከረረው መንግስትም ስጋት ላይ መሆኑን እየተነገረ ነው። በተደጋጋሚ ጀነራሉን ለመያዝ የተደረጉ ጥረቶችም የዚህ ማሳያ ሆነው ይጠቀሳሉ። ከሰሞኑ ይህንኑ ጉዳይ መንግስት ደግሞታል። የአማራ ፋኖ ሸዋ ዕዝ ከደብረ ብርሃን በቅርብ ርቀት ላይ ያለችው ጫጫን ተቆጣጥሮ ለአርሶ አደሩ ማዳበሪያ እያከፋፈለ በነበረ ስፍራ ላይ እንደተፈጸመ የተነገረለት ኦፕሬሽን መንግስት ለኪሳራ እንደዳረገው ነው የተገለጸው። በአማራ ክልል ሸዋ ጠቅላይ ግዛት በርካታ አካባቢዎች የአማራ ፋኖ በሸዋ እዝ ጠንካራ ተጋድሎችን እያደረገ እንደሚገኝም የፋኖ ምንጮች አሳውቀዋል። የአማራ ፋኖ ሸዋ እዝ ከደብረ ብርሃን በቅርብ ርቀት ላይ ያለችው ጫጫ ከተማን ተቆጣጥሮ ለአርሶ አደሩ ማዳበሪያ እያከፋፈለ መሆኑም ተነግሯል። በአማራ ክልል ሸዋ ጠቅላይ ግዛት በርካታ አካባቢዎች የአማራ ፋኖ በሸዋ ተጋድሎችን እያደረገ እንደሆነም ታውቋል። ቀጣዩ መረጃችን ስንሸጋገር የአማራ ፋኖ በጎጃም ጠቅላይ አዛዥ የሆኑት አርበኛ ዘመነ ካሴ አቶ አሰግድ መኮንን የተመለከተ መረጃ ወይ ደግሞ መግለጫ ሰጥተዋል። ይህንን ነው የምትሰሙ የሚሆነው። መልካም ቆይታ።
ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል።
ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ ድፍረትንና ስጋትን ዋጥ አድርጎ እርግማን ሽልማቱንም እኩል አዝሎ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማ። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በእሳት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘር አጥፊ ቡድን ተመልሶ ያፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እምበርታ ብቻ፣ እናሸንፋለን። ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም።
ዝንላችሁ ፋኖን የተመለከቱ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁና አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቃቸውን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።